ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። መፈንቅለ መንግስት የተባለው የሰኔ 15 ጋዜጠኛ ጁሃር ሳዲቅ። ባለፈው ሰኔ 15 በባህር ዳርና በአዲስ አበባ በድንገት በተከሰተው ሽብርን በለው ግርግር ነገር የገዢው ፓርቲ ቱባ ባለስልጣናት መገደል ያሳዘነኝ ቢሆንም፣ ከዚህ በላይ ያሳዘነኝ አፍቃሪ ኢህአዴግ የሆኑና የኢህአዴግ ባለስልጣናት በየቴሌቪዥን ጣቢያው እየወጡ ሁኔታውን የዳቦ ስም ሰጥተውት መፈንቅለ መንግስት ነው እመኑ ብለው ብቅ ማለታቸውና ደረቅ ዲስኩር ሲያደርጉ ማድመጥ ነው። ሰዎቹ ምን ነካቸው እንድል አድርጎኛል። ለመሆኑ በየትኛው የዓለም ክፍል ይሆን የክልል የመስተዳድር መፈንቅለ መንግስት ተካሂዶ የሚያውቀው? መፈንቅለ መንግስት አድራጊዎቹስ ፍልስፍናውን ከየት አመጡት? ከዚያ ምን ለማድረግ አቅደው ነው? ምንስ ለመጠቀም? በአጠቃላይ መፈንቅለ መንግስት ነው የሚለው አመክንዮ አይደለም። አውቃለሁ በርካቶችን ያጨቃጨቀ ጉዳይ ነው። ነገር ግን መፈንቅለ መንግስት ነው አይደለም በሚለው ጥያቄ ዙሪያ የራሴን ተጨማሪ ማጠናከሪያ ለማከል እወዳለሁ። መፈንቅለ መንግስት ምንድን ነው? ለምንስ ዓላማ ይውላል? ለመፈንቅለ መንግስት የሚያነሳሱ ጉዳዮችስ ምንድን ናቸው የሚለውን እናያለን። መፈንቅለ መንግስት ማለት ቡድኖች ተደራጅተው ከማዕከላዊ መንግስቱ መዳፍ ስልጣን ለመንጠቅ የሚያደርጉት የመንቀሳቀስ ተግባር ወይም ሙከራ ነው። ዓላማውም ከገዢው አካል ወይም ፓርቲ ስልጣን መረከብ፣ ማውረድ ወይም በምትኩ ስልጣን ላይ መቀመጥ ሊሆን ይችላል። እንደ ዓላማው ይለያያል። ሆኖም ዓላማው በዋናነት ገዢውን ስርዓት መናድ ነው። አንድ የማልዘለው ነገር ዓለም አቀፍ ጥናቶች እንደሚያመላክቱት መፈንቅለ መንግስት ለማድረግ የሚያነሳሱ ተግባራት እንዳሉ ይጠቁማሉ። በዚህም ለመፈንቅለ መንግስት የሚያነሳሱ ጉዳዮችስ ምንድን ናቸው ብለን ስንጠይቅ፣ አንደኛ፣ በወታደራዊ አደረጃጀት ውስጥ ያለ ቅሬታ፣ ሁለተኛ፣ የሰራዊቱ ተወዳጅነት መጨመር፣ ሶስተኛ፣ በሰራዊቱ ውስጥ ያለ የአመለካከት ክፍተት ወይም ልዩነት፣ አራተኛ፣ የኢኮኖሚ መውደቅ ወይም መውረድ፣ አምስተኛ፣ የሀገር ውስጥ የፖለቲካ ቀውስ፣ ስድስተኛ፣ የውጭ ኃይል ስጋት ወይም ጣልቃ ገብነት፣ ሰባተኛ፣ የጦር መኮንኖች የፖለቲካ ባህል፣ ስምንተኛ፣ አካታች ያልሆኑ መንግስታዊ ተቋማት መኖር። በአጠቃላይ ፖለቲካዊ አለመስማማቶች ለመፈንቅለ መንግስት እንደ እርሾ እንደሚሆኑ ጥናቶቹ ይገልጻሉ። በቅርቡ ስለተካሄደው የሰኔ 15 መፈንቅለ መንግስታዊ ሙከራ ከእነዚህ የትኛው ምክንያት ይሆን ለመፈንቅለ ሙከራ ያነሳሳው ብለን እንጠይቅ ያስገድደናል። ብዙዎቻችን መፈንቅለ መንግስት ነው አላልንም። ይሁንና መንግስት መፈንቅለ መንግስት ነው ካለ፣ መንግስት ያለውን ከተቀበልን ከላይ በጥናቱ የተዘረዘሩት ምክንያቶች መፈንቅለ መንግስት አድራጊዎቹ ነበራቸው ማለት ነውን? ይህ በእውነት ይጣረሳል። ምክንያቱም በአብዛኛው ከግርግሩ የዳኑት የአዴፓ ትልቅ አመራሮች በመፈንቅለ መንግስት አድራጊዎቹና በእኛ መካከል ምንም የፖለቲካ ልዩነት አልነበረም በማለት ለመገናኛ ብዙሃን ገልጸዋል። ታዲያ የምን የመፈንቅለ መንግስት ማዕት ነው? ጄኔራል አሳምነው ጽጌ አቀናብሮታል ከተባለ የፖለቲካ ልዩነትና ለሌሎች አስተዳደራዊ ቅሬታዎች ከሌሉ ከምን ሊመነጭ ይችላል? በመፈንቅሉ ተሳትፏል ያላቸውስ በምን መለኪያ ይሆን? በሽብር ያከናነባቸውስ እንዴት ይሆን? በሰኔ 15 የተካሄደው ግድያ ወይም ግርግር መፈንቅለ መንግስት ሊባል አይችልም። ምክንያቱም ማዕከላዊ መንግስቱን ለመቆጣጠር የተደረገ እንቅስቃሴ የለምና። ለምሳሌ ሚዲያ፣ አየር መንገድ፣ ቤተ መንግስቱን የመቆጣጠር ወይም ጠቅላይ ሚኒስቴሩን ለመግደል ወይም ለማሰር ሙከራ አልተካሄደም። ለመሆኑ ለመፈንቅለ መንግስቱ መሳካት ሰዓረ መኮንን መያዝ ነው መግደል ነው የሚያዋጣው? ይህ በራሱ ጥናት እንዳልተደረገበትና ዝም ብሎ በግብታዊነት የተደረገ ለመሆኑ ማሳያ ነው። አሊያም ጠቅላይ ሚኒስቴሩ እንዳሉት ሰፊ ዝግጅት የተደረገበትና ሰፊ መዋቅር ያለው ከሆነ ከሰዓረ በታች ያሉት ባለ ትላልቅ ማዕረግ ጀነራሎች እንዴት አንዱም ሳይነካ ቀረ? እነሱ እኮ ከሰዓረ በእጅጉ የሚቀሉ ኢላማዎች ናቸው። ደግሞስ የትኛው መፈንቅለ መንግስት ይሆን ያለ መከላከያ እገዛ ሊሳካ የሚችለው? አንድም አዛዥ ሳይያዝ ምንም አይነት የመፈንቅለ መንግስት ሙከራ ሊታሰብ ይችላል? ጠቅላያችን ተሳስተዋል እላለሁ። ምንም ዝግጅት ያልተደረገበት ስለነበር ነው በቀላሉ መቆጣጠር የቻለው። በድንገት የተከሰተ አሳዛኝ ጥፋት ነው የሚመስለው። መፈንቅለ መንግስት ከተባለው በስተጀርባ ማን ሊኖር ይችላል? ለብዙዎች አነጋጋሪ ርዕስ የሆነው ኢህአዴግ መፈንቅለ መንግስት ብሎ ከለጠጠው ድርጊት በስተጀርባ ማን እጁ ሊኖርበት ይችላል የሚል ነው። ይሁንና የአማራ ዴሞክራሲ ፓርቲ መሪዎች በመገናኛ ብዙሃን ፊት ቀርበው ስለ ሁኔታው ሲያስረዱ በዚህ መፈንቅለ መንግስት ሌላ ከየትም የመጣ አካል የለም፣ ጉዳዩ በእኛ መካከል የተከሰተ ነው ብለው ተናግረዋል። ትዕዛዝ ሲሰጥ ማየታቸውንም የዓይን እማኝ ሆነው መስክረዋል። ታዲያ ይህ በሆነበት ሁኔታ ከድርጊቱ በስተጀርባ ሌላ ኃይል ያለ ይመስል የእስር ዘመቻው ከየት መጣ? ምንም እንኳን መፈንቅለ መንግስቱ የተደረገው አማራ ክልል እንደሆነ እየታወቀና በኢህአዴግ ውስጥ የተፈጠረ መፍረክረክ መሆኑ እየታወቀ በዕለቱ መስተዳድሩ ያወቀው ህዝባዊ ስብሰባ እንደነበር እየታወቀ የአዲስ አበባ ባላደራ ምክር ቤትና ሌሎች አካላት ከዚህ ድርጊት ጀርባ እንደሆኑ ተደርጎ መቅረቡ ላም ባልዋለበት ከመሆን የሚዘል አይደለም። የእስር ዘመቻ የተባለው ግልጽ ጦርነት ለመጀመር ምክንያት ካልሆነ በቀር እንዲሁም ሀገራችን የመደራጀት፣ የመሰብሰብ፣ ሀሳብን የመግለጽ መብትን ወደ ማፈን እንደገባች ከማመላከት ውጪ ሌላ ምንም አሳማኝ ምክንያት የለውም። በተለይ በሽብር የተከሰሱት ሁኔታ በየትኛው አግባብ ነው ከፍትህ ጋር ሊገናኝ የሚችለው? የታሰሩ ሰዎች የጦር መሳሪያ አልያዙም፣ አልታጠቁም፣ አልገደሉም፣ በቦታው አልነበሩም። ፍርድ ቤት በተቻለ መጠን አፋጣኝ ፍትህ ሊሰጣቸው ይገባል። ገዢው ፓርቲ ከቅርብ ጊዜያት ጀምሮ ሰብአዊ መብቱን መጋፋትና ሀሳብን በነጻነት የመግለጽ ነጻነት ማፈኑን አብዛኞቹ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንደ ሲፒጂ እና አምነስቲ ኢንተርናሽናል አውግዘዋል። በተለይ ለእኛ ለኢትዮጵያውያን 12 ወራቶች ብቻ በቀሩት ብሔራዊ ምርጫ ዋዜማ አንድን ጋዜጠኛ ተመስገን ደሳለኝን ማንም ቢገድለው አያገባኝም የሚል ነገር መነገሩ ተስፋ አስቆራጭና ኢህአዴግ እንደማይመለስ ማሳያ ነው። በተለያዩ ጊዜዎችና ሀገራት የሚከሰቱ መፈንቅለ መንግስቶች አሉ። በይዘታቸው ይለያያሉ። ሰላማዊ በሆነ መንገድ ስልጣን የሚነጥቁበት አጋጣሚና በመሳሪያ ኃይል የሚደረግ ሽግግር አለ። የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ሰላማዊ በሆነ መንገድ የወታደሩ ክፍል ስልጣን በቃ አላቸው። የሱዳን ኦማር አልበሽርን በተመሳሳይ መንገድ ወታደሩ ይበቃል በማለት ከስልጣን አስወግዷል። የግብፅ ወታደሮች መሐመድ ሙርሲን ከመንበራቸው አሰናብተው ወደ ስራ አውርዷቸዋል። በሀገራችንም ደርግ የንጉሱን ስርዓት ገርስሷል። ስለዚህ በአጠቃላይ በእስካሁን የኔ ጥናት የሰኔ 15ቱ ክስተት መፈንቅለ መንግስት አይደለም እላለሁ። የሚሞግት ይናገር። በመጨረሻም ከዚህ አዙሪት ለመውጣት ከተፈለገ ተአማኒ የሆነ መረጃ የሚሰጥ ግብረ ኃይል ምርመራ ማድረግ ይኖርበታል። በአሁኑ ሰዓት ከመንግስት የሚሰጡ መረጃዎችና የምርመራ ውጤቶችም ብዙም ተአማኒነት የላቸውም። አንዱ አማራጭ ከሀገር ውስጥም ከውጭም ገለልተኛ አካላት የተካተቱበት ግብረ ኃይል ቢዘጋጅ አስማሚ ይመስለኛል። ኢትዮጵያ ለዘላለም ትኑር። ጋዜጠኛ ጁሃር ሳዲቅ። ጠቅላያችን ተሳስተዋል እላለሁ። ምንም ዝግጅት ያልተደረገበት ስለነበር ነው በቀላሉ መቆጣጠር የቻለው። በድንገት የተከሰተ አሳዛኝ ጥፋት ነው የሚመስለው። መፈንቅለ መንግስት ከተባለው በስተጀርባ ማን ሊኖር ይችላል? ለብዙዎች አነጋጋሪ ርዕስ የሆነው ኢህአዴግ መፈንቅለ መንግስት ብሎ ከለጠጠው ድርጊት በስተጀርባ ማን እጁ ሊኖርበት ይችላል የሚል ነው። ይሁንና የአማራ ዴሞክራሲ ፓርቲ መሪዎች በመገናኛ ብዙሃን ፊት ቀርበው ስለ ሁኔታው ሲያስረዱ በዚህ መፈንቅለ መንግስት ሌላ ከየትም የመጣ አካል የለም፣ ጉዳዩ በእኛ መካከል የተከሰተ ነው ብለው ተናግረዋል። ትዕዛዝ ሲሰጥ ማየታቸውንም የዓይን እማኝ ሆነው መስክረዋል። ታዲያ ይህ በሆነበት ሁኔታ ከድርጊቱ በስተጀርባ ሌላ ኃይል ያለ ይመስል የእስር ዘመቻው ከየት መጣ? ምንም እንኳን መፈንቅለ መንግስቱ የተደረገው አማራ ክልል እንደሆነ እየታወቀና በኢህአዴግ ውስጥ የተፈጠረ መፍረክረክ መሆኑ እየታወቀ፣ በዕለቱ መስተዳድሩ ያወቀው ህዝባዊ ስብሰባ እንደነበር እየታወቀ የአዲስ አበባ ባላደራ ምክር ቤትና ሌሎች አካላት ከዚህ ድርጊት ጀርባ እንደሆኑ ተደርጎ መቅረቡ ላም ባልዋለበት ከመሆን የሚዘል አይደለም። የእስር ዘመቻ የተባለው ግልጽ ጦርነት ለመጀመር ምክንያት ካልሆነ በቀር እንዲሁም ሀገራችን የመደራጀት፣ የመሰብሰብ፣ ሀሳብን የመግለጽ መብትን ወደ ማፈን እንደገባች ከማመላከት ውጪ ሌላ ምንም አሳማኝ ምክንያት የለውም። በተለይ በሽብር የተከሰሱት ሁኔታ በየትኛው አግባብ ነው ከፍትህ ጋር ሊገናኝ የሚችለው? የታሰሩ ሰዎች የጦር መሳሪያ አልያዙም፣ አልታጠቁም፣ አልገደሉም፣ በቦታው አልነበሩም። ፍርድ ቤት በተቻለ መጠን አፋጣኝ ፍትህ ሊሰጣቸው ይገባል። ገዢው ፓርቲ ከቅርብ ጊዜያት ጀምሮ ሰብአዊ መብቱን መጋፋትና ሀሳብን በነጻነት የመግለጽ ነጻነት ማፈኑን አብዛኞቹ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንደ ሲፒጂ እና አምነስቲ ኢንተርናሽናል አውግዘዋል። በተለይ ለእኛ ለኢትዮጵያውያን 12 ወራቶች ብቻ በቀሩት ብሔራዊ ምርጫ ዋዜማ አንድን ጋዜጠኛ ተመስገን ደሳለኝን ማንም ቢገድለው አያገባኝም የሚል ነገር መነገሩ ተስፋ አስቆራጭና ኢህአዴግ እንደማይመለስ ማሳያ ነው። በተለያዩ ጊዜዎችና ሀገራት የሚከሰቱ መፈንቅለ መንግስቶች አሉ። በይዘታቸው ይለያያሉ። ሰላማዊ በሆነ መንገድ ስልጣን የሚነጥቁበት አጋጣሚና በመሳሪያ ኃይል የሚደረግ ሽግግር አለ። የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ሰላማዊ በሆነ መንገድ የወታደሩ ክፍል ስልጣን በቃ አላቸው። የሱዳን ኦማር አልበሽርን በተመሳሳይ መንገድ ወታደሩ ይበቃል በማለት ከስልጣን አስወግዷል። የግብፅ ወታደሮች መሐመድ ሙርሲን ከመንበራቸው አሰናብተው ወደ ስራ አውርዷቸዋል። በሀገራችንም ደርግ የንጉሱን ስርዓት ገርስሷል። ስለዚህ በአጠቃላይ በእስካሁን የኔ ጥናት የሰኔ 15ቱ ክስተት መፈንቅለ መንግስት አይደለም እላለሁ። የሚሞግት ይናገር። በመጨረሻም ከዚህ አዙሪት ለመውጣት ከተፈለገ ተአማኒ የሆነ መረጃ የሚሰጥ ግብረ ኃይል ምርመራ ማድረግ ይኖርበታል። በአሁኑ ሰዓት ከመንግስት የሚሰጡ መረጃዎችና የምርመራ ውጤቶችም ብዙም ተአማኒነት የላቸውም። አንዱ አማራጭ ከሀገር ውስጥም ከውጭም ገለልተኛ አካላት የተካተቱበት ግብረ ኃይል ቢዘጋጅ አስማሚ ይመስለኛል። ኢትዮጵያ ለዘላለም ትኑር።
ጋዜጠኛ ጁሃር ሳዲቅ። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።